ያሬዶ ስፈልግ ነበር። አሁን አንዴ ወደዚህ።
ደግሞ ምንድን ነው?
ሌላ ትኩሳት እየመጣ ነው።
የምን ትኩሳት?
የፍቅር።
ስለማን ፍቅር ነው የምታወሪው?
ስለ ሄለን።
ምን?
አዎ ያሬዶ፣ ሄሉ ገብቶላታል።
አንቺ እሱ እንዴት አወቅሽ?
ዛሬ ያሬድና ቤቲ በምንድን ነው የተለያዩት ብላ ስትጠይቀኝ ነበር። እናም ፍቅሯ ፊቷ ላይ ይነበባል።
የምርሽን ነው ጸጊ?
አዎ የምሬን ነው።
አንቺ ነገር ወዴት ወዴት እየሄደ ነው?
ነገሩን እወቀው ብዬ እንጂ እሷ አፈቀረች አላፈቀረች የእሷ ስሜት የኛ issue አይደለም።
ወይዳ።
ያሬዶ ግን ቤዛ በትክክል ጥያቄን ተቀብላለች?
አዎ፣ ካሁን በኋላ አብራኝ ልትሆን እኮ ቃሏን ሰጥታኛለች።
ስለዚህ ደስታችን ድርብ ነው ማለት ነው። ቤዛንም በእጅ አስገባ፣ ለጀማው ደግሞ ያሬድ ማን እንደሆነ አሳየ።
ያሬድ እኮ ነው።
ያያ ቤዛ የፍቅር ጥያቄን ተቀበለች።
አይገርምሽም ሄሉ? ወይኔ
ሄሉ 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 ሄሉ!
ሄሉ ወይኔ ጉዴ ፈላ።
ኧረ ጸጊ የሆነ ነገር ቤዛን ጥራት ሂጂ። ሄለን ሄለን፣ ወይኔ በእግዚአብሔር ሄሉ።
ሄለን ምን ሆና ነው?
ምን እንደሆነች አላውቅም። ድንገት ነው faint የበላችው።
ሄሉ ተነሺ።
ዞር በይ ቆይ።
ሄሉ እኔ ጉዴ። ወይኔ ሄሉ ምን ሆነሽብኝ ነው?
ቤዚ በእናትሽ ተረጋጊ።
ያሬድ እንዴት አድርጌ ነው የምረጋጋው? ዶክተሮቹ እኮ እስካሁን ምንም ያሉኝ ነገር የለም አይደል እንዴ? ታዲያ እንዴት ነው የምረጋጋው?
አውቃለሁ ግን ቤዚ በቃ ምንም አትሆንም። እኔን እመኚኝ።
ቆይ ምን ሆና ነው እንደዚህ ሆነችው? ጸጋ አንቺ ንገሪኝ፣ ምን ሆና ነው?
እኛ እያወራን ነበር። ድንገት ከጀርባችን መጣ እያያ እያለች ተዝለፍልፋ ወደቀች።
ወይኔ ቤዛ ምን ሆኜ ነው ግን የተዘናጋሁት? በቁሟ እኮ በጣም ጎድቷታል ማለት ነው።
ቤዚ በእናትሽ ተረጋጊ።
እንዴት አድርጌ ነው የምረጋጋው? ሄሉ እኮ እህቴ ናት፣ በጣም የምወዳት እህቴ። ታዲያ እንደዚህ ሆና እያየኋት እንዴት ነው የምረጋጋው?
አውቃለሁ ቤዚ።
አታውቅም ያሬድ፣ አታውቅም። እኛ ምን ያህል እንደተሳሰርን አንተ መቼም ቢሆን አይገባ።
በእናትህ ቤዚ ስታለቅሽ ማየት አልችልም። በአባት ስም ለምንሽ በቃ አታልቅሽ።
እሺ።
ቤዚ ስልክሽ የጠራ ነው።
ቅመሟ ናት። Hello ቅመሟ። አዎ አብረናት ነን። አዎ እስካሁን አልነቃችም። በእናትሽ አንቺ ቶሎ ነይ እሺ። እሺ እሺ፣ እደውልልሻለሁ።
ምን አለች?
እየመጣሁ ነው ያለችው።
ወይኔ በጋሽ ሞት እኔም ልደውል በቃ።
ያሬዶ ማን ጋር ልትደውል ነው?
ጋሼ ጋር።
ለምን?
ምናልባት refer ሊሏት ስለሚችል መኪና እንዲያዘጋጅልኝ ልነግረው ነው።
ምን?
ምነው ቤዛ ችግር አለው እንዴ?
አይ ዝም ብላ አታስጨንቃቸው። ያው አስቸኳይ ነገር ካለም ቅመሟ እየመጣች ስለሆነ በራይድ እንሄዳለን።
ለምን በራይድ? መኪና እኮ አለን።
ያሬድ በእናትህ እሺ በለኝ።
ሄለን ቤተሰቦች እናንተ ናችሁ?
አዎ እኛ ነን። ሲስተር ምን ነው ችግር አለ እንዴ?
አይ ችግር የለም። ሄለን ነቅታለች እና በጥሩ ሁኔታ ላይ ነው ያለችው።
እርግጠኛ ነሽ ሲስተር?
በጣም እርግጠኛ ነኝ።
ስለዚህ ገብተን ማየት እንችላለን?
ትችላላችሁ፣ ግን አደራ እንዳታስጨንቋት።
እሺ።
እኔ የምልሽ ሶሲ ግን ከመቼ ጀምሮ ነው እንደዚህ ያደረገሽ?
እንጃ አኒታ፣ ነገሮች እንዴት እንደፈጣጠኑብኝ እራሱ አላውቅም። በቃ resist ማድረግ አልቻልኩም።
እንዴ ቆይ ጨጓራ ይሄን ያህል ከባድ በሽታ ነው እንዴ?
ወይኔ ሄዊ እንዴት እንደሚያም you have no idea።
አይዞሽ እሺ።
እዚህ ስመጣ እኮ ጭራሽ ራሴን አላውቅም ነበር።
እንዴ ማለት faint ምናምን ነቅለሽ ነበር?
አኒታ faint ለካ እንደዚህ ነው።
ማለት?
ቆይ ዴቭ ከዚህ በፊት እንደዚህ አሟት ያውቅ ነበር እንዴ?
እንደዚህ አይነት ነገር ነግራኝ አታውቅም።
ቆይ እሺ ለምን ስትመጣ እንኳን አልነገርከኝም?
ምክንያቱም አንተ ለእኔ የምታስብልኝ ስላልመሰለኝ።
ቆይ እንዴት ነው የማያሳስበኝ?
ምክንያቱም አንተ የሚያስጨንቀ አንድ ነገር ብቻ ነው፣ እሱም የሀና ጉዳይ።
ተው ዴቭ፣ እንደሱ አትበል።
እውነታውን የተናገርኩት አንተ የሚያስጨንቀ የሀና ጉዳይ ብቻ ነው። አይደለም ለእኔ ለእናትህ ራሱ አትጨነቅ።
ወድጄ እኮ አይደለም።
ምክንያት እየደረደርክብኝ ነው።
እርግጥ ነው ለሀኒቾ ካለኝ ፍቅር የተነሳ እሷን ላለማጣት ስል ሁላችሁንም ችላ ብያችኋለሁ። ይሄ ደግሞ ትልቅ ስህተት ነው።
በእናትህ ብሩኬ ተወኝ።
አልተውም ዴቭ፣ ምክንያቱም አንተ ወንድሜ እኮ ነህ።
እሺ ይሆናል።
ንገሪና፣ faint እንዴት ነበር የሚያደርገው?
ትዝ ይልሻል ዴቭ እንደሚያፈቅረኝና እንደማያፈቅረኝ ለማረጋገጥ ብዬ ያደረግኩት faint?
እሱንማ እንዴት እረሳዋለሁ?
በቃ ለካ faint serious ሲሆን በጣም ከባድ የሆነ ነገር ነው።
አይ ሶሲ፣ ዴቭ ራሱ እኮ የዚህን ያክል እንደታመምሽ አያውቅም ነበር።
አዎ፣ እኔም እኮ እዚህ ደረጃ ላይ ደርሳለሁ ብዬ አላሰብኩም ነበር።
በተለይማ ስልክሽ አልሰራ ብሎ ሲጨነቅ ብታዩ እንዴት እንደሚያሳዝን።
Oh my love፣ ተጨነቀ አይደል?
በጣም እንጂ። በተለይ ደግሞ withdraw ልታደርጊ እንደሆነ ሲሰማ በጣም ነበር ያዘነው።
ሀኒታ ግን አልደብቃችሁም፣ withdraw በማድረጌ በጣም ነው የከፋኝ።
እንዴ ሱሲ፣ እንደሱ አይባልም። እኛ እኮ ገና በጣም ልጆች ነን።
ቢሆንም አንድ አመት lag አደረግኩ ማለት እኮ ከህልሜ አንድ አመት ወደኋላ ቀረው ማለት ነው።
ተይ ሶስዬ፣ እንደሱ አይባልም። ሁሉም ነገር እኮ የሚሆነው ለበጎ ነው። ምናልባት ደግሞ ይህ አጋጣሚ መልካም ነገሮች ሊኖሩት ይችላል።
አዎ ሱሲዬ፣ በጣም ለመልካም ነው እንጂ። አስቢው፣ ከእኛ ጋር አንድ class ትሆኛለሽ። በዛ ላይ ደግሞ ከዴቭ ጋር አንድ ላይ ትማራላችሁ።
ኦ፣ በጣም ነው እሺ የማመሰግነው።
አይዞሽ እሺ።
ደግሞ ዴቭ እንዳይጨነቅ ንገሩት እሺ። እራሱንም ደግሞ እንዳይጎዳ፣ ምግብም ደግሞ በደንብ እየበላ።
እሺ እነግረዋለን።
ምን ያስቃችኋል? ይሄ እኮ serious issue ነው።
ኧረ እኛ አልሳቅንም። ስቀሻል?
ኧረ አልሳኩም አለችው።
ዴቭ፣ አንድ ነገር ልልህ እፈልጋለሁ።
ምንድን ነው?
አውቃለሁ በጓደኝነታችን ውስጥ አንተ ሁሌም ለእኔ ችግር ደራሽ ነህ። እኔ ግን ለአንተ ችግር መድረስ የማልችል ከንቱ ሰው ነኝ።
አንተም ጥሩ ሰው ነበርክ፣ ግን ምን ዋጋ አለው? ከጊዜ በኋላ ተቀየርክ።
ዴቭ፣ ስህተቴ ገብቶኛል። በእናትህ ይቅርታ አድርግልኝ።
እርግጠኛ ነህ ብሩኬ? ስህተት ገብቶሃል?
እመነኝ ዴቭ።
ጥሩ፣ እንደዛ ከሆነ ይቅርታን ተቀብያለሁ።
አመሰግናለሁ ጓደኛዬ።
ሀንቾዬ እንዴት ነሽ?
ቆይ ግን የምነግርህን ነገር ለምንድን ነው የማትሰማኝ?
ምኑን ነው የምሰማሽ?
በቃ ደጋግመህ እየመጣ ጥንካሬን አትፈትነው። በቃ ተወኝ።
ሀንቾ፣ አንቺን መተው እኮ ለእኔ ቀላል ነገር አይደለም።
ላይሆን ይችላል፣ ግን ደግሞ ይሄን ነገር በቃ መልመድ አለብን።
ሀንቾ፣ ጠላሽኝ እንዴ?
አልጠላሁህም፣ ግን ደግሞ በቃ እኔ ከአንተ ጋር ሳይሆን ከብሩኬ ጋር ነው መሆን የምፈልገው።
ግን እኮ እሱ እንደዛ አያስብም።
ምናልባት ስሜታዊ የሆነ የማይሆኑ ነገሮችን ተናግሮ ሊሆን ይችላል፣ ግን ደግሞ ሲረጋጋ ወደ እኔ ይመለሳል።
ቆይ ሀንቾ፣ ለምንድን ነው እውነታው የምትሸሺው?
እንዴት?
ምክንያቱም እኔ እንደምታፈቅሪኝ አውቃለሁ። ግን ደግሞ ብሩኬ አብሮ አደጌ ነውና ከእሱ ጋር ነው መሆን ያለብኝ ብለሽ ለምንድን ነው የምትታገዪው?
እኔ አልታገልኩም።
ሀንቾ፣ እየታገልሽ ነው ያለሽው። በዛ ላይ ደግሞ ለእኔ የገባሽልኝም ቃል አለ።
ግን ደግሞ የገባሁልህ ቃል በይሉኝታ ነው።
ምክንያቱም ምንም ሆነ ምንም ቃል ቃል ነው።
እባክህ ጊሊያድ፣ አስሬ ቃል ቃል እያልክ አታስጨንቀኝ።
ቆይ ቃል አፍርሰሽ የምትጀምሪው ፍቅር የሰመረ ነው እንደሚመስልሽ?
አላውቅም።
እመኚኝ ሀንቾ፣ ቃል እኮ በጣም ትልቅ ነገር ነው። እስቲ አስቢው፣ ሰማይና ምድር እኮ የተዘረጉት በቃል ነው። ለምንድን ነው የቃልን ዋጋ የምታሳንሺው?
እባክህ ጊሊያድ፣ ምን አለ ባታስጨንቀኝ። ለምን አትተወኝም?
ሀኒቾ፣ ላስጨንቅሽ አልፈልግም፣ ግን ደግሞ የቃልን ኃያልነት ነው ላሳይሽ እየሞከርኩ ያለሁት።
ቆይ እሺ፣ ፍቅር ከንቱ ነው እያልከኝ ነው?
ፍቅርማ ከንቱ አይደለም። ፍቅርሽ አይደል እንዴ እዚህ ፊት ለፊትሽ ያቆመኝ? ግን ደግሞ አንድ ነገር አስተውይ። ሰዎች ምንም ያህል ቢፋቀሩ ሲጋቡ የቃል ኪዳን ቀለበት እጃቸው ላይ ያደርጋሉ። ለምን ይመስልሻል?
እኔ እንጃ።
ምክንያቱም በቃል ያልታሰሩ ፍቅሮች ፍጻሜያቸው ስለማያምር።
በቃ ተወኝ ጊሊያድ፣ እኔ ከብሩኬ ጋር ነው በቃ መሆን የምፈልገው።
አንድ ነገር ግን አስታውሽ፣ በጣም ወድሻለሁ።
ሄሉዬ፣ እሺ አሁን እንዴት ነሽ?
ደህና ነኝ ቤዚ።
አይዞሽ እሺ። ቆይ ቅመሟ በጣም ተጨነቀች አይደል?
እኔማ እንዲህ ላስጨንቃት ስላልፈለግኩ ነበር ዝምታን የመረጥኩት።
ግን እኮ ቢሆንም ይሄ የጤና ጉዳይ ነው። ምንም ቢሆን ልክ አላደረግሽም ሄሉ።
ልክ ነሽ። ደግሞ ላደረግሽልኝ ነገር አመሰግናለሁ።
እንዴ ሄሉ፣ እኔ እኮ እህትሽ ነኝ። ምንም ነገር ባደርግልሽ ለእኔ ግዴታዬ ነው።
አውቃለሁ ቤዝ።
ስለዚህ አመሰግናለሁ ምናምን አልፈልግም። እሺ።
እሺ ቤዝ፣ አንድ ነገር ልጠይቅሽ ፈልጌ ነበር።
እሺ፣ ምንድን ነው?
ለምንድን ነው ያሬድን የፍቅር ጥያቄ መቀበልሽን ያልነገርሽ?
ሄሉ ማለት አይ አልተቀበልኩትም እኮ።
ተይ ቤዚ፣ ውሸት ባንቺ አያምርም።
ሄሉ ማለት እኔ ፈልጌው ሳይሆን አስገድዶኝ ነው።
ማ?
ያሬድ።
እኮ ያሬድ ለምን የፍቅር ጥያቄን አልተቀበልሽኝም ብሎ አስገደደሽ? ለምን ስሜት የማይሰጥ ነገር ትናገሪያለሽ?
ሄሉ በእናትሽ እመኚ።
ሲጀምር የፍቅር ጥያቄውን መቀበል መብትሽ ነው። ሲቀጥል ደግሞ ለእኔ ማስረዳት አይጠበቅብሽ።
No ሄሉ፣ እንደሱ እኮ አይደለም። በቃ የፍቅር ጥያቄን ካልተቀበልሽ ብሎ የማይሆን አጣብቂኝ ውስጥ ከቶኝ ነው። ለዛ ነው የተቀበልኩት።
እስኪ ልስማሽ፣ ምን አይነት አጣብቂኝ ውስጥ ነው የከተተሽ?
እሱን ልነግርሽ አልችልም።
ለምን?
ምናልባት ጊዜው አሁን ስላልሆነ።
ለማንኛውም መልካም የፍቅር ህይወት ይሆንላችሁ።
ሄሉ ግን ለምን አትረጅኝም?
እሺ እኔ ስለቀረብኩት አይደለ ሳልቀደም ልቅደም ብላ የተለጠፈችበት። ለነገሩ ማን እንደሆንኩ አሳያታለሁ።
ፊዮሪ፣ ፍቃድሽ ከሆነ አንዴ ላዋራሽ።
አዝናለሁ ብሩክ። እኔ ደግሞ ምንም የማወራህ ነገር የለኝም።
ምን ብሩክ ነው ያልሽኝ?
አዎ ብሩክ፣ ስም አይደል እንዴ?
ስሜማ ነው፣ ግን ስላለመድኩት ነው።
ልቤ ላይ አንተን ማንገስ የሚገባኝ ጥፊ ከሆነ እያዘንኩኝ እንደ ማንኛውም ሰው አይሃለሁ።
አውቃለሁ ፊዮሪ፣ በጣም ከባድ ስህተት ነው የሰራሁት። እባክሽን ይቅርታ አድርጊልኝ።
አዝናለሁ። ፊዮሪ፣ ብሩኬ፣ ፊዮሪ ምን ሆና ነው?
ባፈቀረችኝ ምንም ነገር ሳትሰስት ዋጋ በከፈለችልኝ ልቧን ሰበርኩት።
እና ይቅርታ ጠይቃትም?
ይቅርታ መቀበል አልችልም ብላኝ ጥላኝ ሄደች።
ምን?
አዎ ሄዊ።
ፊዮሪ እኮ ትናደድ፣ ትበሳጭ፣ ትማታ እንጂ ይቅርታ የምታደርግ አይነት ሰው ነች።
አትፍረጅባት። እሷ ጋር ምንም ጥፋት የለም። እንዳትነሳ አድርጌ ነው የሰበርኳት።
ወይዳ እሺ፣ አሁን ምንድን ነው የሚሻለው?
አላውቅም ሄዊ።
ቆይ ምን ሆና ነው እንደዚህ ሆነችው? ጸጋ፣ አንቺ ንገሪኝ፣ ምን ሆና ነው?
እኛ እያወራን ነበር። ድንገት ከጀርባችን መጣ እያያ እያለች ተዝለፍልፋ ወደቀች።
ወይኔ ቤዛ፣ ምን ሆኜ ነው ግን የተዘናጋሁት? በቁሟ እኮ በጣም ጎድቷታል ማለት ነው።
ቤዚ በእናትሽ ተረጋጊ።
እንዴት አድርጌ ነው የምረጋጋው? ሄሉ እኮ እህቴ ናት፣ በጣም የምወዳት እህቴ። ታዲያ እንደዚህ ሆና እያየኋት እንዴት ነው የምረጋጋው?
ሄለን፣ ወይኔ በእግዚአብሔር ሄሉ፣
ሄለን ምን ሆና ነው?
ምን እንደሆነች አላውቅም። ድንገት ነው faint የበላችው።
ሄሉ ተነሽ።
ዞር በይ ቆይ።
ሄሉ፣ እኔ ጉዴ።
እስኪ ስለ አንቺ ማለቴ ስለ ቤተሰቦችሽ ንገሪኝ።
ያው እኔ ከእናቴ ጋር ነው የምኖረው።
አባትሽስ? እንዴ ወይኔ ጉዴ! ቤዚ እያለቀሽ እኮ ነው። ውይ በጣም ይቅርታ። እሺ በቃ ተይው።
ችግር የለውም።
ቤዚ በእናትሽ በቃ።
ለነገሩ የጅብ ሞት ላዮች ደስታ ነው።
እንከፍ ነህ። እሺ እንከፍ።
ሄዊ፣ አንድ ነገር ላናግርሽ እፈልጋለሁ።
ምንድን ነው? ንገረኝ።
በተደጋጋሚ ስህተት እየሰራው ሁላችሁም ጓደኞችን አስቀይሜያችኋለሁ።
ድሮ ድሮ በጣም ተሳዝነኝ ነበር። አሁን ግን በጣም እያበሳጨኝ ነው።
ልክ ነሽ። በእኔ ድርጊት አይደለም ጓደኞቼ፣ ወላጆቼ ራሱ መሯቸዋል።
አዎ።
በእናትሽ ሄዊ፣ አንቺ እንኳን ላስከፋዎች ነገር ሁሉ ይቅርታ አድርጊልኝ።
አረ ብሩኬ ችግር የለውም፣ ራስን አታስጨንቅ።
ምን እንደሚሰማኝ ታውቂያለሽ ሄዊ?
እስኪ ንገረኝ።
ሀኒቾን በጣም ነው ማፈቅራት። እሷን ስለማጣት ሳስብ ሰማዩ ሁሉ ይደፋብኛል። ጥፋ ጥፋ ሙት ሙት ይለኛል። ሆድ ይብሰኛል።
አውቃለሁ ብሩኬ።
ከዛ ስለማናችሁም ማሰብ እረሳለሁ። ጭንቅ ይለኛል። ከዛ የማይሆን የማይሆን ነገር አድርጌ እናንተን አስከፋችኋለሁ። ቆይ እሺ ምን ላድርግ?
በቃ ብሩኬ ራስን አታስጨንቅ፣ ሁሉም ነገር ያልፋል። እሺ።
መቼ? ይሄ ሁሉም ያልፋል እያለን ስንት ጊዜ ሆነን።
አይዞ ወንድሜ። እሺ ካልከኝ አንድ ነገር አስቤያለሁ።
ምንድን ነው?
ግድ የለህም፣ ሀኒቾን እመናትና ሁሌም ከጎኗ ሁን።
አልችልም የሆነ
እሺ እሱ እንኳን ቀርቶ at least ምንም ነገር እንዳልተፈጠረ እንዳልተፋቀራችሁ አስባችሁ እንደ ድሮ ጓደኛማቾች ሁኑ።
ከዛስ?
ከዛ ደግሞ የሚሆነውን ነገር እናያለን። በዛ ላይ ደግሞ ቀጣይ ዓመት 12ኛ ክፍል ነው። ስለዚህ ይህንን ነገር እዚሁ ላይ እልባት መስጠት ይኖርብናል።
እስኪ እናያለን።
ያሬዶ፣ ያሬድ፣ ምን ነው ብቻ ነው? ምንድን ነው ደግሞ እንደዚህ የምታስበው?
ምንም አይደለም፣ ዝም ብዬ ነው።
የሄሉ ነገር ረበሽ አይደል?
በጣም።
እኔም faint ስትሰራ ሳያት በጣም ነው የደነገጥኩት።
እንደዚህ አይነት ነገር ለእኔ የመጀመሪያ ነው። ማታውን ለእንቅልፍ ሳልተኛ ነው ያደርኩት።
አዎ ተረብሸ እንደነበር ትላንት ከፊት ተረድቻለሁ።
ቤዛ ደግሞ እንዴት ሆነ ይሆን?
ምን ትሆናለች? ቅድም class ምንም እንዳልተፈጠረ ስትማር አላየሃትም?
ቢሆንም ትላንትና በጣም ነበር ያሳዘነች።
ይህቺ መሰሪ ምን ታሳዝናለች?
ስታለቅስና ስትንሰፈሰፍ ሳይ ፈጽሞ እንዴት ሆናለች ብዬ ስላላሰብኩ ነው መሰለኝ በጣም ነበር የተረበሽኩት።
አስመሳይ በላት ደግሞ በአዞ እንባዋ አትሸወድላት።
ተይ ጸጊ፣ የአሁኑ ያዞ እንባ አይመስለኝም።
እሺ አሁን ምን አሰብክ?
በምን ዙሪያ?
ሄለን እንዴት ነው treat የምናደርጋት?
እንዴት?
ቆይ ትላንትና ዝም ብላ faint ያደረገች ነው እንደሚመስልህ?
ማለት?
ማለትማ ሄለን ካንተ ድብን ያለ ፍቅር ይዟታል። ቤዛ ጥያቄ እንደተቀበለች ስናወራ ሰማች። ከዛ faint ነቀለች።
እንዴ ጸጋ፣ ይሄ ነገር ቆይ ወዴት እየሄደ ነው? በጣም ስር እየሰደደ እኮ ነው።
ምን ስር ይሰዳል? በቃ አላማችን ቤዛ ነበረች፣ እሷ ደግሞ እጃችን ውስጥ ገብታለች። ስለዚህ እሷን እየቀረቡ ሄለንን ignore ማድረግ ነው።
ሄለን አሁን ባለችበት ሁኔታ እንደሱ ማድረግ አልችልም።
ለምን?
ምክንያቱም እንዳልሽው ይህች ልጅ ፍቅር ውስጥ ከገባች እሷን እየራቅን ቤዛን የምንቀርባት ከሆነ በጣም ትጎዳለች።
ቆይ እሺ ምን ልታደርግ አስበህ ነው?
አላውቅም ጸጋ።
እኔ እንደውም ልትቀርብ ስትሞክር ባቀረብካት ቁጥር ፍቅሯ ስር እንዳይሰድ እፈራለሁ።
እና ምን ይሻላል?
እናማ ሄለንን ፊት ትነሳታለህ፣ ከቤዛ ጋር ትመቻቻለህ። አለቀ።
ሄለን አትጎዳ?
ለትንሽ ጊዜ ትጎዳለች። ከዛ ግን የራሷን ውሳኔ ትወስናለች።
ምን አይነት ጣጣ ነው በፈጣሪ።
ሄሉ የኔ እናት እንዴት ነሽ?
ደህና ነኝ ቹቻዬ።
ትናንትና እኮ መታመምሽ ስሰማ በጣም ነበር ያሳሰበኝ።
አትጨነቂ እሺ። ደግሞ አሁን ደህና ነኝ።
አሁን ምንድን ነው የሚሰማሽ?
አይ ምንም የተለየ ነገር የለውም።
ሐኪም ቤት አብሬሽ ስላልሄድኩኝ ተቀይመሽ ነው አይደል?
ኧረ አልተቀየምኩሽም።
አይዞሽ እሺ የኔ ቆንጆ።
እሺ። ቹቻ አንድ ነገር ልጠይቅሽ ፈልጌ ነበር።
እሺ ጠይቂ።
ቤዛ የያሬድን ጥያቄ መቀበሏን አንቺም ታውቂ ነበር?
ፈረሰኛው ድረስልኝ።
ምን ነው ተደናገጥሽ?
አይ መደንገጥ እንኳን አልደነገጥኩም። ቆይ ግን ማን ነገረሽ?
ቹቻ መዋሸትም ሆነ ማስመሰል አትችይበትም። አሁን የጠየቅኩሽን ብቻ መልሽልኝ።
ምን ነበር የጠየቅሽኝ?
ቤዛ የያሬድን ጥያቄ መቀበሏን ታውቂ ነበር ወይ?
አዎ አውቅ ነበር።
አሁን ገባኝ። ለካ ሁለት ጓደኛሞች ቀስ ቀስ እያላችሁ ከህይወታችሁ እያስወጣችሁ ነበር።
እንደሱ አይደለም።
ታዲያ እንዴት ነው?
ሄሉ በእናትሽ አንቺ የማታውቂው በጣም ብዙ ነገር አለ።
እኮ። እነሱ ነገሮች እንዳላቅ የተደረግኩት የእናንተ ጓደኛ ባለመሆኔ አይደል?
አይደለም።
ለማንኛውም ይመቻችሁ። እሺ።
እንዴ ቆይ ግን ሄሉ ለምንድን ነው እንደዚህ የምትሆኚው?
እንዲህ እንደሆነ የምታደርጉኝ እኮ እናንተ ናችሁ። ደህና ሁኑ እሺ።
እንዴ እቺ ልጅማ የአረቄ አተላ ላይ የሰፈረ ሰይጣን ሽው ብሏት ነው እንጂ በሰላም እንደዚህ አትሆንም። እንዴ
ፊዮሪ ደህና ነሽ? ደህና ነኝ። ሰሞኑን ጠፍተሽ እኮ በጣም አስጨነቅሽ። ደግሞ የተጨነቅሽ ትመስያለሽ። ምነው ችግር አለ እንዴ?
ምንም አልሆንኩም።
የሆነ ነገርማ ሆነሻል። ንገሪ።
ምን ልሁን?
እሺ በቃ ወይ እንደ ድሮ ተቆጭኝ፣ ተናደጅብኝ፣ ከፈለግሽ ደግሞ ምቺኝ።
በእናትሽ አንተይኝ በቃ።
ወይ ጣጣ! እዚህ ጋር ደግሞ ሌላ ትኩሳት አለች ቹቹ።
ውጭ ሄሉዬ ምንድን ነው የምሰማው? በእናትሽ
ምን ሰማሽ? እኮ
ትናንት እንደታመምሽና ሐኪም ቤት ይዘውሽ እንደሄዱ።
አው ትንሽ አሞኝ ነበር።
ወይኔ በአላህ እንዴት ነበር ያደረገሽ?
እኔ እንጃ አላውቅም። ወደ እነ ጸጋ እየሄድኩኝ ነበርና ድንገት አዙሮኝ ወደኩ።
እና አሁን ደህና ነሽ?
ደህና ነኝ።
እሺ ሐኪሞቹስ ምን አሉሽ?
እረፍት አድርጊበትና ሌላ ሆስፒታል ታዩ ነው ያሉኝ።
ወይኔ ባለፈው እኮ እንደዛ ታመሽ ሳይሽ መታየት እንዳለብሽ ይሰማኝ ነበር።
እሱስ ልክ ነሽ። እኔም እኮ እንደዚህ ይበረታብኛል ብዬ ስላላሰብኩ ነው።
ለማንኛውም አትጨነቂ፣ ቶሎ ለመዳን አለመጨነቅ አንዱ ሕክምና ነው ትላለች እማዬ።
እናትሽ ሐኪም ናቸው እንዴ?
አዎ psychiatrist ናት።
ኦ ደስ ይላል በጣም።
ምን እንደምትለኝ ታውቂያለሽ?
እስኪ ንገሪኝ፣ ምን ይሉሻል?
አንድ ሰው ታሞ በሽታው ከሚጎዳው የበለጠ ይሄ በሽታ ይገለኝ ይሁን ያሰቃየኝ ይሁን ስር ይሰድብኝ ይሁን የሚሉት ጭንቀቶች የበለጠ ይጎዱታል። እናማ ከበሽታው ጋር ተደማምሮ ስቃዩን ያበዛዋል። ስለዚህማ ሄሉዬ ሐኪም ከሚሰጥሽ ሕክምና የበለጠ ራስሽ ለራስሽ የምትሰጪው ሕክምና በጣም ይረዳሻል።
ልክ ነሽ።
ደግሞ ሄሉዬ ስፖርት ስሪ፣ የተመጣጠነ ምግብ ተመገቢ፣ በዛ ላይ ደግሞ መጽሐፍ አንብቢ። እነዚህ ነገሮች በጣም ይጠቅሙሻል። እሺ።
ከግን በጣም እያስገረምሽኝ ነው።
የእኔ ምክሮች እኮ አይደሉም እናቴ ስትል የሰማሁትን።
ቢሆንም አሁን ለምን ለእኔ እየነገርሽኝ እንደሆነ በደንብ ይገባኛል።
ሌላው ትልቁ መድኃኒት ደግሞ ምንድነው ታውቂያለሽ?
ምንድን ነው?
ጸሎት። ዘወትር ፈጣሪሽን በጸሎት ለምኚው። ሐኪሞች እንኳን ያልቻሉትን በሽታ እልም አድርጎ ነው የሚያጠፋልሽ።
እሺ ካይ፣ በጣም አመሰግናለሁ።
ምንም አይደል ሄሉ። ደግሞ ችግር ካለ ባለፈው ቁጥሬ ደውዪልኝ። እናቴንም ከፈለግሽ አስተዋውቅሻለሁ።
እሺ የኔ ቆንጆ።
በቃ እኔ ወደ class ልሂድ። አይዞሽ እሺ ሄሉዬ፣ አላህ ያሽርሽ።
አሜን።
ሀኒቾ በሰላም ለምን አትቀመጪም?
ምን ሆነህ ነው ግን?
አልገባኝም።
እንደዚህ ደስታ ያጣ ነው ሰላም የራቀ።
ቀላል እኮ ነው። መልሱ ያለው አንቺ ጋር ነው።
ልክ ነህ። እኔ ራስ ወዳድ ነኝ።
ይኸውልሽ ሀኒቾ፣ እኔ አንቺን በጣም ነው የምወድሽ። ይሄ ደግሞ በማንም በምንም አይቀየርም። ግን አሁን ቆም ብለን የማሰቢያ ጊዜ ይመስለኛል።
ቆም ብለህ ማሰብ አለብህ ስትል?
ውሳኔዎቻችንን ሁሉ ስሜታዊ እያደረግናቸው ነው።
ማለት?
ማለትማ በስሜት የምንወስናቸው ውሳኔዎቻችን ሁሉ ሁለታችንንም እየጎዱን ነው። ባጭሩ ጊዜ እንሰጣት።
ብሩኬ፣ ምንም እያወራክ ያለው ነገር እየገባኝ አይደለም።
ይኸውልሽ ሀኒቾ፣ አንቺን የኔ ለማድረግ የምታገለው ትግል በጣም አድክሞኛል። እናም ቆም ብዬ ማሰብ እንዳለብኝ አምኛለሁ።
ቆይ ብሩኬ፣ በእኔ ላይ ተስፋ እየቆረጥክ ነው እንዴ?
በአንቺ ላይ አዎ፣ በፍቅራችን ላይ ግን ተስፋ አልቆረጥኩም። ከዚህ በኋላ አልውደድሽ ብል እንኳን አልችልም።
እኔም እኮ በማይለወጥ ፍቅር እወድሃለሁ።
አሁን ወደ ሀሳቤ ስመለስ ለራሴ ጊዜ ያስፈልገኛል። እናም ላልተወሰኑ ጊዜያት ባንገናኝ ደስ ይለኛል።
እንዴ ብሩክ፣ ይሄ ምን ማለት ነው? እኔ ቆይ ካንተ ተለይቼ እንዴት እችላለሁ?
እሺ በቃ ይሄ ውሳኔ ነው። ውሳኔን ደግሞ አክብሪልኝ።
ውሳኔን አክብሪልኝ መስሎሃል ደግሞ። ፍቅርን የቃቃ ጨዋታ አደረገው እንዴ? አንዴ ተለየኝ፣ አንዴ ቅረቢ። በቃ መርጫለሁ አልኩት እንዴ? ለምንድን ነው የማይሰማኝ? ራቂኝ ይላል ደግሞ ከሱ ተለይቼ መኖር የምችል ይመስል አያውቀኝም። እና ነው ደግሞ ባልሰራል።
ቤዚቲ ግን ትናንትና ያን ሁሉ ነገር ብቻሽን መጋፈጥ አልነበረብሽ።
ቹቹሻ ምን ላደርግ በእናትሽ፣ ሁሉም ነገር እኮ የተፈጠረው በቃ በቅጽበት ነው። በዛ ሰዓት ምን ማድረግ እንደነበረብኝ ራሱ ምንም አላወቅኩም ነበር።
ቢሆንም የኔ ቆንጆ ብቻሽን እኮ ተሰቃየሽ።
ኧረ እኔ ምን እሰቃያለሁ? ሄሉ ነች እንጂ የተሰቃየችው።
ቆይ ግን ነገሩ እንዴት ነው? ከባድ ነው እንዴ? እሷን እኮ እንዴት ሆኖ ብሎ መጠየቅ በጣም ከበደኝ።
እኔ እንጃ፣ ግን ዶክተሮቹ ለቅመሟ የሆነ ነገር ብለዋታል። እሷም ለተጨማሪ ሕክምና ሌላ ሆስፒታል ወስዳታለሁ ምናምን ብላኛለች።
ለክፉ የሚሰጣት ይመስልሻል?
እኔ እንጃ ቹቹሻ፣ ግን ያው ከጡቷ ጋር የተገናኘ ስለሆነ በጣም ነው የሚያስጨንቀው።
ወይኔ በፈረሰኛው ምን አይነት ነገር ነው የገጠማት? በእናትሽ።
እንግዲህ ፈጣሪ ቀላሉን ያደርግላት ነው የሚባለው።
ይሄ ነገር እንዳይፈጠር ነበር ታከሚ ታከሚ ስላት የነበረው።
ያው እንግዲህ እኛ አሁን የሆነ ሆኗል። ምን ማድረግ ይቻላል?
ደግሞ ቤዝዬ፣ ቤዛ የያሬድን ጥያቄ መቀበሏን ለምን አልነገረችኝም ብላ በጣም ነው የከፋት።
እኔንም ብላኝ ነበር። ግን እሺ ቹቹሻ ምን ማድረግ ነበረብኝ? ለአንቺ ብዬ ነው የሁሉ ነገር ውስጥ የገባሁት ብላ ታምነኝ ነበር?
አይ አይመስለኝም።
ስለዚህ ያው ቀስ ብሎም ቢሆን እስከሚገባት መጠበቅ ነው።
ወይ ቤዚቲ፣ እስከ መቼ ነው ግን ለሰዎች እንደዚህ የምትሆኚ?
ምን አደረግኩኝ ባክሽ?
ኧረ አይደል። ለማንኛውም በቃ እኔ ልሂድ።
የት ነው የምትሄጂው?
ሄዋን ጋር ሂጄ በሷ ወሬ ይሄን ሙዴን መቀየር ሳይኖርብኝ አይቀርም።
እሺ በቃ።
ኧረ ጸጌ የሆነ ነገር ቤዛን ጥረት ሂጂ። ሄለን ሄለን፣ ወይኔ በእግዚአብሔር ሄሉ።
ሄለን ምን ሆና ነው?
ምን እንደሆነች አላውቅም። ድንገት ነው faint የበላችው።
ሄሉ ተነሺ።
ዞር በይ ቆይ።
ሄሉ እኔ ጉዴ።
በእናትህ ቤዚ ስታለቅሽ ማየት አልችልም። በአባት ስም ለምንሽ በቃ አታልቅሽ።
እሺ።
ወይኔ በጋሼ ሞት እኔም ልደውል በቃ።
ያሬዶ ማን ጋር ልትደውል ነው?
ጋሼ ጋር።
ለምን?
ምናልባት refer ሊሏት ስለሚችል መኪና እንዲያዘጋጅልኝ ልነግረው ነው።
ምን?
ምነው ቤዛ ችግር አለው እንዴ?
አይ ዝም ብላ አታስጨንቃቸው። ያው አስቸኳይ ነገር ካለም ቅመሟ እየመጣች ስለሆነ በራይድ እንሄዳለን።
ለምን በራይድ? መኪና እኮ አለን።
ያሬድ በእናትሽ እሺ በለኝ። ቆይ ግን ይህን ከፍ እንደዚህ ማሰብ ይችላል እንዴ?
ሄዊ እንዴት ነሽ?
ደህና አይደለሁም።
እርፍ። አንቺ ደግሞ ምን ሆንሽ?
ነፍ ነገር።
እስኪ ንገሪኝ።
ፊዮሪ ጮኸችብኝ፣ አንባረቀችብኝ ብዬ ራሴን የማይሆን ስልጠና ውስጥ ከተትኩኝ። ከዛ ደግሞ ፊዮሪ ስትጠፋ ምን ሆና ይሆን ብዬ በጣም ተጨነቅኩ። ዛሬ ደግሞ መጣች ደስ አለኝ ብዬ ሳልጨርስ ደግሞ ምን ሆና ይሆን ዝም ያለችው ብዬ መጨነቅ ጀመርኩ። ቆይ ታዲያ አሁን እኔ ጤነኛ ነኝ?
ኧረ አንቺ አዎ ጤነኛ ነሽ እናቴ።
አይመስለኝም። የሆነ የተዛባ ነገርም አለኝ።
እንዴት?
ምን ጥያቄ አለው? በሁሉም ነገር መጨነቅ።
እንደዚህ እኮ የምትጨነቂው አንቺ በጣም መልካም ሰው ስለሆንሽ ነው።
አያበሳ። እሺ አሁን ፊዮሪን እንዴት አድርገን ነው ሙዷን የምንቀይረው?
በነገራችን ላይ fighting እኮ mood ምናምን ለመቀየር በጣም አሪፍ ነው። ለምን fight አታረጉምና ፈታ እንድትል አታረጊያትም?
እንዴ ደግሞ የብሩክን ጥፊ እኔ ላይ ትወጣብኝ እንዴ? አረ ይቅርብኝ።
ምን ልትፋለሚያት አይደል እንዴ ይሄን ሁሉ ጊዜ ስንዘጋጅ የነበረው?
እና ታዲያ በአሁን ጊዜ ነው እንዴ? ደህና ስትሆን ነው እንጂ።
አረ ጉደኛ ነሽ አንቺ። ቆይ ግን እሺ አሁን ምን እናድርግ?
እኔ አላውቅም፣ ግን ደግሞ ከዚህ ማንነቷ የድሮ ማንነቷ ይሻላታል።
በቃ አንቺ አትጨነቂ እሺ። እኔ የሆነ ነገር ብዬ ወደ ቀልቧ መልሳታለሁ።
እሺ ቹቻዬ፣ ባይሆን እንደሱ ይሻላል። አንቺ እንዴትም አድርገሽ ቢሆን እርጂ።
እሺ በቃ።
ቤዛ መቀመጥ ይቻላል?
አንተ ደግሞ ከመጀመሪያው ነው ፍቃድ መጠየቅ የጀመርከው?
ከዛሬ ጀምሮ።
ምክንያት?
ፍቃድ ለመጠየቅ እኮ ምክንያት አያስፈልገውም።
ኡፍ ያሬድ፣ አሁን ምን ፈልገህ ነው የመጣኸው?
እንዴት ነሽ ለማለት ያክል ነው።
እኮ አንተ የኔ ደህንነት አሳስቦ?
አዎ አሳስቦኝ። ምን ነው?
ያሬድ ደክሞኛል፣ በእናትህ ተወኝ።
ቤዛ፣ እስኪ አንዳንዴ እንኳን ከጥላቻው ቁም ነገር እናውራ።
እውነት? ኧረ እባክህ እውነት ያሬድ እኔን ቁም ነገር ያዋራኛል ብዬ አስቤ ከአንተ ጋር ላውራ? ስራ ፈት።
አውቃለሁ ለቁም ነገር ማልሆን ከንቱ እንደሆንኩኝ፣ ግን ደግሞ ሰው እንደሆንኩ አስታውሽ።
ማለት?
ማለትማ ሰው ሆኖ የማይለወጥ የለም።
እሱ ያስማማኛል፣ ግን ደግሞ ያሬድ እንዲህ በቀላሉ ይለወጣል ብዬ ስለማላስብ ነው።
እኔም አላስብም፣ ግን ደግሞ ቢሆን ደስ ይለኛል።
ግን ትላንትና ላደረክልኝ ነገር በጣም አመሰግናለሁ።
ይሄ እኮ ግዴታችን ነው።
ኦ እረስቸው፣ ለካ ለሄለን እናንተ የልብ ወዳጆቿ ናችሁ።
እየቀናሽ ነው?
ስራ አላጣውም እባክህ።
ልክ ነሽ፣ ስራ ብዙ ነሽ አንቺ።
ይልቅ አንድ ጥያቄ ልጠይቅህ።
ይቻላል።
ሄለን faint ከማድረጓ በፊት አንተና ጸጋ ምን እያወራችሁ ነበር?
ስለ አንቺ።
ስለ እኔ ምን?
ያቀረብኩልሽን የመደራደር ሀሳብ እንደተቀበልሽና ከኔ ጋር ልትሆኚ እንደተስማማሽ ለጸጋ እየነገርኳት ነበር።
ከዛስ?
ከዛ ለካ ሄለን ከኋላችን ሆና እየሰማችን ነበር።
እና ምን አለች?
ያያ ቤዛ የፍቅር ጥያቄን ተቀበለችኝ ያልኩ አለች። ጸጋ ደግሞ አዋለቻት። ከዛ faint በላች።
ወይኔ ሄለን፣ አየህ አይደል አንተን ከፍ ምን እንዳደረግ።
ማለት?
ማለትማ ሄለን አፍቅርሃለች።
እንዴት?
ባታፈቅርህ ኖሮማ ያለምንም ምክንያት ቤዛ ጥያቄህን ተቀብለሃለች ብላ faint አታደርግም ነበር።
እንዴ ቤዛ፣ ይህ ነገር ወዴት እየሄደ ነው?
አየህ አሁን ለምን እንከፍ እንደምልህ ገባህ?
ወይኔ ያሬድ፣ እሺ አሁን ምንድን ነው የሚሻለው?
አዝናለሁ ያሬድ፣ ጥያቄህን የተቀበልኩት ሄለንን ካንተ ለማዳን ነበር።
እና?
እናማ የኔ አንተን የፍቅር ጥያቄ መቀበል ሄለንን ከዚህ በላይ የሚጎዳት ከሆነ አዝናለሁ፣ ሀሳቤን ቀይሬያለሁ።
አታደርጊውም።
አደርገዋለሁ ያሬድ። ልታስፈራራኝ አስበህ ከሆነ አታስብ፣ ረፍዶብሃል። እሺ።
ማለት?
የኔ ዋነኛው ሀሳቤ ሄለን ካንተ ፍቅር እንዳይዛት ማድረግ ነበር፣ ግን already በሚያሳዝን ሁኔታ ይዟታል። ስለዚህ ካሁን በኋላ እኔ ካንተ ጋር የማሳልፈው ጊዜ ከንቱ ልፋት ነው ማለት ነው። ስለዚህ ያሬድ አዝናለሁ። አንተ ያማሃል እንዴ?
ሰሚያለሽ ቤዛ፣ እኔ ያሬድን ማንም ሴት ቁጭ አድርገኝ ጥለኝ ሄዳ አታውቅም። እሺ?
ሰማለህ? እኔ ቤዛ ማንም አይደለሁም። እሺ ሌሎቹን ጎልታ መሄድ ለመድክና እኔንም እንደዛ የምታደርገኝ እንዳይመስልህ። እስከ ዛሬውንም ለሄለን ብዬ ነበር ያደረኩት። እንከፍ።
አይ ቤዛ፣ የሆነች ደስ የምትል እብድ ነገር እኮ ነች።
ሄኒ በቃ እኔ መዋሸት አልፈልግም።
ስለምን ውሸት ነው የምታወሪው?
በቃ እኔ እዚህ መምጣት የፈለግኩት ስለ ልጅቷ ማወቅ ስለምፈልግ ነው።
እንዴት?
አዎ ሄኒ።
የምርሽን ነው?
ስሜቷ ረበሸኝ። ጸጸቷ ውስጤ ድረስ ዘልቆ ተሰማኝ።
ቆይ ይሄን ያህል ግን ምን አስጨነቀሽ?
ቆይ እንደዚህ ጸጸት ውስጥ የገባችሁ አንተን ጎድታ ነው?
አይደለም።
እና?
እኔ ሳገኛትም እንደዚህ ነበረች።
እንዴት?
በቀድሞ የፍቅር ህይወቷ ተጎድታ እንደዚህ ተክዛ ነበር ያገኘኋት።
ፍቅረኛዋ ጋር የተለያዩት
በድሏት ነው?
አይደለም፣ እሷ ተሳስታ cheat አድርጋበት ነው።
ከዛስ?
በጣም ተክዛ ተሰብራ ሳያት የሆነ አሳዘነችኝና ባይገርምሽ የዛ ቀን ነው የዚህ ስዕል ሀሳብ ይመጣልኝ።
ሲገርም። እና ቆይ ምን ተፈጠረ?
ከዛ ተዋወቅን፣ ተቀራረብን።
እሺ።
ይህን ስዕል ስያሳየዋት ልክ እንዳየችው ማነች አለች። ማን ትመስልሻለች አልኳት። ፈገግ አለች እና እኔም ፈገግ ስልላት በቃ በዛው ተቀራረብን፣ ተዋወቅን።
የእውነት እኔ በጣም የሚገርም ነገር ነው እየነገርከኝ ያለው። እሺ ከዛስ?
ቀርቤ ሳያት ጸጸት ደቁሷታል። እንዳሰብኩትም ጥፋተኝነት ጭንቅላቷን ብጥብጦታል እና ልክ እንዳየዋት አሳዘነች።
ከዛስ?
ከዛ መቼና እንዴት እንደሆነ በማላውቀው ስሜት አፈቀርኩ።
ሲገርም።
ባይገርምሽ ፍቅር አይዘኝም እያልኩኝ ፍቅር በያዛቸው ጓደኞቼ ላይ የማላግጥ አይነት ሰው ነበርኩኝ።
ከዛ ደህና አድርጎ ገባልሃ።
መግባት አንድና ሁለት አለ ብለሽ።
ምን ነው ያያ ብቻህን?
አይ ምንም፣ እንዲሁ ነው።
አይ አንድ ፍቅረኛ ያለው ሰው እንዴት ብቻውን ይቀመጣል ብዬ ነው።
ማለት?
ማለትማ ፍቅረኛ ቤዛ የታለች?
ምን?
ምን ነው ትናንት እኮ የፍቅር ጥያቄ መቀበሏን ነግራችሁኝ ነበር።
አይ ሄሉ፣ እንደሱ እኮ አይደለም።
እስኪ ንገረኝ፣ ከመቼ ጀምሮ ነው አንድ ላይ ሆናችሁት?
እኔና ቤዛ እኮ አብረን አይደለንም።
ተው ያሬድ፣ አትዋሽ።
እርግጥ ነው ቤዛ አብራኝ እንድትሆን የሆነ አጣብቂኝ ውስጥ ከትቻታለሁ።
እሺ።
እናም በዛ ምክንያት ነው እንጂ አብሬ ይሆናል ያለችው አንቺ እንደምታስበው አይደለም።
እስኪ ስለምትለው አጣብቂኝ ንገረኝ።
No፣ እሱን እንኳን አልነግርሽ ስለማይጠቅምሽ።
እኮ ለምን? እሺ ያሬድ፣ አላስጨንቅም።
የሔዋንን ቡጢ ፈርተሽ ከሆነ እኮ ከትምህርት ቤት የቀረሽው። አራድዬን እኔ ቀለል እንድታረግልሽ አረጋት ነበር።
አንቺ እኮ ነሽ በከባዱ አሰልጥነሻት፣ ለዛ ነው የፈራሁት።
ወይኔ ሔዋን ግን እንዴት ነው የምትወድሽ?
አዎ እኔም ከምድር ላይ ላጣቸው ከማልፈልጋቸው ሰዎች ውስጥ እሷ አንደኛዋ ናት።
መታችን ብላ ትናደዳለች። ከዛም በኋላ ደግሞ ዞር ስል ቆይ እዘራታለሁ ምናምን ትለኛለች። እንደገና ደግሞ ቀና ስል ፊዮሪ ምን ሆና ነው ዝም ያለችው? ለምንድን ነው እንደ በፊቱ ማቀውጠው ትለኛለች። ታዲያ ይሄ ነገር አይገርምም?
በጣም በጣም።
ግን ለምን እንደዚህ እንደምቀባጥር ገብቶሻል አይደል?
አዎ አውቃለሁ።
እንደተሰበርሽ ይገባኛል። ግን ደግሞ አንድ ነገር ልብ ማለት አለብሽ።
ምንድን ነው?
አንቺ ብርጭቆ አይደለሽም። በሰበሩሽ ቁጥር እዛው ወርቀሽ የምትቀሪው።
እና
እናማ እንዲሁም በተቃራኒው ፈተኖችሽ ሊያጀግኑሽና ሊያጠነክሩሽ ነው የሚገባው።
የሰው ልጅ ለፍቅር ዝቅ ቢል ክፋት የለውም ብዬ አምናለሁ።
አዎ ልክ ብለሻል ፊዮሪ።
ግን ደግሞ ማፍቀርሽ በዛ ሰው ዘንድ ርካሽ የሚያደርግሽ ከሆነ ምንድን ነው ትርጉሙ?
የሚያፈቅሩ ልቦች እኮ ርካሾች አይደሉም።
ግን መፈቀር ልዩ መሆን፣ ማፍቀር ደግሞ ያረከሰሽ አድርገው ሲያስቡሽ በጣም ያማል።
እሱ እይታ ርካሽ ልብ ያላቸው ሰዎች አስተሳሰብ ነው። አንቺ ደግሞ እጅ አትስጫቸው። ምክንያቱም አንቺም ልብሽ ውስጥ ያለው ፍቅርም ርካሾች አይደላችሁ።
አዎ እኔ ርካሽ አይደለሁም።
ታውቃለህ ያያ፣ ከሆነ ጊዜ ጀምሮ አብረን የምናሳልፋቸው ጊዜያቶች በጣም ደስ እያሉኝ ነው።
እሺ።
እና በምንም አጋጣሚ ቢሆን ላጣህ አልፈልግም። ማለቴ አንተን ካልደበረ።
አይ እንደ ሄሉ ለምን ይደብረኛል?
አይ ማለቴ ድንገት ብዬ ነው።
አይደብረኝም።
ስለዚህ ምንም አይነት ነገር ቢፈጠር ግንኙነታችን እስከ ዛሬ እንደነበረው ይቀጥላል ማለት ነው አይደል?
አዎ ይቀጥላል።
እሺ ያያ፣ ደግሞ ትናንት ላደረክልኝ ነገር በጣም አመሰግናለሁ። እሺ?
አረ ምንም አይደለም፣ normal ነው።
አአ እንዲህማ ቀለል አታድርገው። እንዴት ተሸክመኸኝ እንደሄድክ እኮ ተማሪዎች ሲነግሩኝ በጣም ነው የገረመኝ።
አይ አለ አይደል ስለደነገጥኩ የማደርገው ነገር ስላላወቅኩ ነው።
በነገራችን ላይ እስከ ዛሬ ስላንተ የማስበው ነገርና የአንተ ማንነት ፍጹም ተቃራኒ በመሆኑ በጣም ነው ያፈርኩት።
አረ ቀለል አድርገው ይሉ።
ያያ፣ አንድ ነገር ቃል እንድትገባልኝ ፈልጌ ነበር።
ምንድን ነው? የሉ
ሁሌም ከጎኔ ልትሆን ቃል ግባልኝ።
ኧረ ጣጣ የለውም፣ ሁሌም አብሬሽ ነኝ።
የእውነት? በጣም አመሰግናለሁ።
ኧረ ችግር የለውም። ካልደበረሽ መሄድ ፈልጌ ነበር።
እሺ ይቻላል። ታባሽ ቅጥል በይ። ገና ለገና ሄለን ያሬድን ቀረበችው ብላ ያሬድ ከመለጠፍ። የእውነት ቤዛ፣ ይህንን ካንቺ አልጠብቅም ነበር።
በስመ አብ! አይ ግርማ ሞገስ፣ አይ አለባበስ፣ አይ ውበት! ውበት ሲለካ ከእናንተ ቤት ነው ለካ የተባለው ለእናንተ ነው።
እንደዛ ነገር ነው።
አዎ እንዴት! አይ ትከሻ፣ አቤት ትከሻ! ሁለት ጥማድ በሬ እኮ ያውላል። አይ ግርማ ሞገስ!
እማዬ ግን እኮ በጣም እያሳፈርሽ ነው።
እንዴ ከአውሮፓ አይደለ እንዴ የመጣው? ምን ያፍራል? ያሳፍራል?
ልክ ኖት ማዘር፣ አይናፋር እንኳን አይደለሁም።
አሀ አይን አውጣ ነሃ።
አረ እንደዛም አይደለሁም።
I'm understand። አይንህ ወጣም ገባም ያለ እንዲሽ መካከለኛ ማለት ነው።
እሱ ይሻላል ማዘር።
ቁጥብነቱን አየሽው አይደል? ሲጀነን ራሱ ሲያምርበት። እንዲሁ መጀነን እኮ ተቤታችሁ ነው።
የፈለገ ቢሆን ግን ለማን አያክልም።
ወቾ ጉድ! ስጋ ቁጠር ቢሉት ጣፊያ እንዳለ አለ ሰውየው።
እማዬ ደግሞ ጀመረሽ?
ውይ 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 ልጄ እንደው አፈርሶ እንደው ዝም ብዬ እኮ ነው የማወራው። ልጄ እንደው ልሙትልሽ፣ ይቅርበኝ፣ እንደው ይቅርበኝ እናቴ። እሺ እንግዲህ አውሮፓ እንዴት ነው? ዝናብ ይጥላል? እንዴት ነው አየሩ? ተስማምቶሃል? አንተ አምሮብሃል።
ምንም አይልም ማዘር፣ ጥሩ ነው።
እንግዲህ አትፍረድብኝ የኔ ልጅ። ይኸውልህ እንደው ዛሬ ነገ እያልኩ እንደው ሳላገኘ የቀረሁት ይቺ ቀዝቃዛና የዓለም አይመቸንም ዛሬ ነገ እያሉኝ ነው። እንደው ይቅርታ አድርግልኝ፣ እንዳትቀየመኝ።
አረ ችግር የለም ማዘር።
እንግዲህ እኔ ልጅ አትቀየመኝ። ምን እነዚህ ቢሮክራሲ አብዝተውብኝ እኮ ነው።
ዘውዬ ማዘርሽ ተጫዋች ናቸው።
አቤት አቤት አቤት! እንደ ወጣት እያለሁ ባየኝ ተጫዋች እኮ ነኝ። ብታይ ተኔ ጋራ ተተቀመጠ ሰው አፉን እኮ አይከድንም። እንደውም ማን ነበር የሚሉኝ? ቻርሊ ቻርሊ ቻፕሊን፣ ቻርሊ ቻፕሊን ነበር የሚሉኝ። አሰለፍ አሰለፍ ቻርሊ ይሉኛል ብታይ። አቤት አቤት!
ያስታውቃሉ ማዘር።
ጊሊያድ የደበረ ትመስላለህ። ችግር አለ እንዴ?
አይ ያን ያህል እንኳን አይደለም።
ልገምት?
ምን?
እንግዲህ ጊሊያድ ደበረው ማለት ከሀና ጋር የሚያገናኘው ነገር አለ ማለት ነው።
እንደዛ ነገር ነው።
እንዲህ ናትና አሰለፍ እኔን እዚህ ቁጭ አርጋችሁ ለወሬ ባዳ ስታደርጉኝ ትንሽ shame አይዛችሁም? ኧረ ኧረ ፈሩ፣ ኧረ shame ነው።
አረ ማዘር ባዳ አርገኖት እኮ አይደለም።
አሁን በእናንተ ቤት ሸውዳችሁኛል። በሉ አስገቡኝ። አሁን
የት?
መንግስተ ሰማያት ልበልሽ? ከወሬያችሁ ነው የምታስገቢኝ።
እማ ይሄኛው እንኳን የግል ጉዳይ ነው።
አሁን በእናንተ ቤት እንደሆነ እኔ አሰልፍ ምንም ያልገባ ይመስሏችኋል። ስማ ሀና ከምትባለው ፍቅረኛ ጋር እንደተጣላ ከወሬያችሁ ገብቶኛል።
አረ ማዘር ባንኑብን ማለት ነው
እንዴ? እኔ እናትህ እኮ ነቄ ነኝ። ስማ ሶስት እርምጃ ወደፊት የተራመድኩ እኮ ነኝ። እኔ የምለው ግን እንደው ምን ይሁን ብላ ነው አንተን የመሰለ ጎምላላ አንተን የመሰለ አንበሳ የምትጣላው? ምን ይሁን ብላ ነው?
አይ እንዲሁ ዝም ብላ ነው።
አይ እንደሱ የሚባል ነገር የለም። ንገሩኝ።
ኧረ እማዬ በቃ ልጁን አታስጨንቂው።
እንደውም በቃ እጮኛህን ታስተዋውቀኛለህ።
ማንን?
እንዴ ሀና ያላችኋትን ነው።
አረ ማዘር ትንሽ ይቆይ፣ አሁን ጥሩ ላይ አይደለም።
ስማ እንጂ እኔ አሰለፍ እንዴት አድርጌ እንደማስታረቃችሁን ያውቃል። እኔ እኮ ዓለም አቀፍ አስታራቂ ነኝ፣ የታወቅኩኝ የተፈለግኩ በባትሪ ተፈልጌ የማልገኝ። እርቅ ተተባለ አሰለፍ ተተባለ ማንም ይታረቃል።
ደግሞ መታወቅ አያስፈልግም።
ለምን?
ምክንያቱም ልጅቷን ስለምታውቂያት።
እኮ ማናት?
ሀና ማለት የአሜን እህት፣ እንደውም የቆነጠጥሻት ልጅ።
እርፍ በጉድ የወጣው
እንግዲህ ስሚኝ፣ ፈልቶም ሞቀ ሳይሞቅም ፈላ መታወቅ የለም የለም።
ገባኝ። አይዞ አይዞ ጎልያድዬ፣ እኔ አሰልፍ እንዴት አድርጌ እንደማስታርቅ አሳይሃለሁ።
የምሮትን ነው ማዘር?
ይኸው ልጄ ሙት ስልህ እኔ ልሙትልህ። ይኸው ይሄን ታላደረግኩ እኔ አሰለፍ ከመላሴ ጸጉር ይነቀል ታየኛለህ እንጂ።
ውይ እማዬ ግን ምን እንደሚሻልሽ ሁሉም ነገር ላይ ጣልቃ ገብተሽ ትችዋለሽ።
ዝም በይ ይቺ የእርጎ ዝንብ። እንዳንቺ ደግሞ ጣልቃ የሚገባለ ምን እንዲሁን መንቀልቀል ትወዳለች።
እና እኔ ነኝ ያለውን አላጋጭ በፍቅር ዘረረችው እያልከኝ ነው?
ምን ጥያቄ አለው? ጓደኞቼ ደግሞ በተራቸው የእነሱ ማላገጫ አደረጉ።
ይበል።
እኔም ስራዬን ስለማውቅ አልተቀየምኳቸው።
ግን ቆይ ያን ያህል አላጋጭ ሆነ እንዴት ተሳብክላት?
እኔ እንጃ፣ ስብራቷ ነው መሰለኝ የጠራኝ።
ብቻ እንደዛ ብልሃት እንዳይሆን።
በደንብ ነዋ።
እንዴ ለሴት ልጅ እኮ የጠራኝ ውበትሽ ነው ምናምን እኮ ነው የሚባለው።
ፍቅር ጀምረን ብዙ ከሄድን በኋላ ነው እሱን የነገረችኝ።
እንዴት?
ደግሞ ምኔን ነው የወደድክልኝ ስልህ ስብራትሽን ትለኛለህ። ደግሞ እኮ አታፍር ሞዛዛ፣ እንደዛ ነበር ያለች።
በዚህ የተፋታች እንደውም እሷ ሆና ነው። እሺ
ቆይ አንቺ ብትሆኚ ምን ታደርጊ ነበር?
አጋጭ ነበረ እንዴ?
የምር ትገርሚያለሽ። እስኪ አንቺ ንገሪኝ፣ እንዴት ወደድሻት?
ነገርኩ እኮ ብቸኝነቷ እኔ አሁን ያለኝን ስሜት ይገልጻል። ለዛ ነው።
ግን እሷ በዚህ ወቅት ብቸኛ የነበረችው ከድታ ነው። አንቺ ደግሞ ተከድተሽ።
እኔ እንኳን አልተከዳውም።
እና ምን ሆነሽ ነው?
በነገራችን ላይ ከርታ እንደመጣች እያወቅ እንዴት አፈቀርካት?
አሁን ላይ ሆኜ ሳስበው እኔ ራሱ እንዴት ነው ያፈቀርኳት እላለሁ።
እና መልስ አገኘለት
ይመስለኛል።
ምንድን ነው?
ለዛሬ እዚህ ጋር ይብቃል።
የሰው ልጅ በቃ ሁሉም የራሱን ህመም ነው ይዞ የሚዞረው።
እህት ቤዛ እንዴት ነሽ?
አለሁኝ ታሬ፣ እንዴት ነህ?
ታውቆሻል፣ ግን ሰሞኑን ብቸኝነት እያበዛሽ ነው።
ምን ላርግ ብለህ ነው ታሬ?
ሌላ የተፈጠረ ነገር አለ እንዴ?
አንዳንዴ ለሰው ብለህ ትልቅ መስዋዕትነት ከፍለህ ምላሹ እንዳልጠበቅከው ሲሆን በጣም ያሳዝናል ታሬ።
አንዳንዴ እኮ ሰው መሆን የሚያስጠላኝ ለዛ ነው።
እንዴት?
የሰው ልጅ አይደለም ለእኔና ለአንቺ ለፈጣሪ ሁሉ የማይመች ፍጡር እኮ ነው።
እሱማ ልክ ነህ።
እስቲ ንገሪኝ፣ ሄለን ጋር አሁን እንዴት እየሆናችሁ ነው? ትናንት ደግሞ ታማ እንደነበር ሰምቻለሁ።
ትላንት ትንሽ አሟት ነበር።
የምታወሪ ነገር ካለ ልስማሽ።
ያው ለሄለን የከፈልኩት መስዋዕትነት መልሶ ራሷኑ እያሳጣኝ ነው።
እንዴት?
ታሬ፣ ከያሬድ ጋር ያለንን ነገር ታውቃለህ አይደል?
በደንብ አውቃለሁ።
ያሬድ እኔን እንደፈለገ ማድረግ ሲያቅተው በእሷ በኩል ገብቶ እጄን ለመጠምዘዝ ሞከረ።
እሺ።
እናም ቀረባት፣ ከኔ ጋር አጣላት። ስስ ልቧንም ተጠቅሞ እንድታፈቅረው አደረጋት። ጭራሽ ይባስ ብሎ ብሎ ደግሞ ከኔ ጋር የማይሆን ድርድር ውስጥ ገባ።
ምን አይነት ድርድር?
አንቺ የፍቅር ጥያቄን ካልተቀበልሽኝ ሄለንን ከዚህ በላይ እንድታፈቅረኝ አድርጌ እጎዳታለሁ አለኝ።
ይገርማል። እና ተቀበልሽው?
አዎ፣ አማራጭ ስላልሰጠኝ ተቀበልኩት። ግን ምላሹ እንደጠበቅኩት አልነበረም።
እንዴት?
ሄለን እኔ ሳልቀደም ልቅደም ብዬ የፍቅር ጥያቄውን እንደተቀበልኩት ነው የምታስበው። በዚህ ምክንያት ለእኔ ያላት ጥላቻ የባሰ እየጨመረ መጣ።
አመድ አፋሽ እጅ ይሉታል ይሄ ነው።
አይገርምህም ታሬ?
ታዲያ የከፈልሽውን መስዋዕትነት ነግረሻታል?
አልነገርኳትም።
ለምን አልነገርሻትም?
ስለማታምነኝ አልነገርኳትም።
ከባድ ነው። ያሬድ ምን አለ?
እኔ እንጃ። እሱ ግን ትንሽ ግራ የገባው ይመስላል።
ቤዛ፣ ለማንኛውም አንቺ አትጨነቂ፣ ፈጣሪ ሁሉን ያስተካክለዋል። ለሁሉም ጊዜ አለው። እሺ።
ልክ ነህ ታሬ።
ለሁሉም ጊዜ አለው።
ጸጋ፣ አንቺ ልክ ነበርሽ።
ምንድን ነው ያሬድ?
ሄለን ፍላጎቷ የተባባሰ ነው።
ነግሬሃለሁ እኮ ከዚህ በኋላ እንድትቀርብ በፈቀድክ ቁጥር ልክ አይመጣም።
እኔ ያስፈራኝ እኮ የምታማማ ነው። ይባስ ከዚህ በላይ ብትጎዳስ?
እሱን አላውቅም፣ ግን በዚሁ ከቀጠለ አንተ ራሱ በ shame የሷ ልትሆን ነው።
No፣ እንደሱማ ሊሆን አይችልም።
ለምንድን ነው የማይሆነው?
ምክንያቱም እኔ መሆን የምፈልገው ቤዛ ጋር ነው።
ቤዛ ቅድም እንዳልከኝ ከሆነ ከዚህ በኋላ አልሰማህም ብላለች አይደል?
ትበላ።
እና አልሰማህም እያለች ልትለማመጣት ነው።
አንድ ነገር አስባለሁ።
ምንድን ነው?
የፈጀውን ጊዜ ፈጅቶ ቤዛ የኔ መሆን አለባት።
ካልሆነስ?
ካልሆነማ ከቤዛ ጋር ስላልሆንኩኝ ብዬ በ shame ከሄለን ጋር መሆን አልፈልግም።
ስለዚህ የእሷ እንደሆንክ እንዲሰማት አታድርጋት።
እች ልጅ እኮ ታማለች።
እና ዶክተሯ አንተ ነህ?
አረ እንደው ምን አይነት አበሳ ውስጥ ነው የገባሁት።
እንዲሁም መጣችልኝ።
አሁን ደግሞ ምን ልትለን ነው?
ብቻችሁን ሆናችሁ ምንድን ነው የምታወሩት?
አረ ምንም አላወራንም፣ እንዲሁ ነው።
ጸጊ፣ ምን ነው ፊትሽ ትክክል አይደለም።
ምን ስሆን አየሽ?
ያያ ቆይ ጸጋ ምን ሆና ነው?
አረ ምንም አልሆነችም፣ ከሰው ጋር ተጣልታ ነው። ተያት።
ታዲያ እኔ ምን አደረግኳት?
አይ ጸጋ ባህሪዋ እኮ እንደዚህ ነው። ከሰው ጋር ስትጣላ ለሁሉም አንዴ ስሜት የምታሳየው።
ከሆነ ጥሩ። እኔ ደግሞ ምን አድርጊያት ነው ብዬ እኮ ተጨነኩኝ።
እሷን ታያትና አሁን አንቺ እንዴት ነሽ?
ብቻዬን ሆኜ ሳስበው ነው መሰለኝ በጣም ህመም ተሰማኝ። ለዛ እኮ ነው አንተ ጋር የመጣሁት።
ቤዛ የለችም ነበር? ለምን እሷ ጋር ነሽ?
አይ ከእሷ ይልቅ ከአንተ ጋር ነው መሆን የምፈልገው። ቅር ይልሃል እንዴ?
አይ አይለኝም።
እስ እንደዛ ከሆነ ፈታ ማለት እፈልጋለሁ። ዘና ዘና የሚያደርጉ ወሬዎችን አውራኝ።
ሄሉ ዛሬ ሙዴ ጥሩ አይደለም። ይቅርታ ካደረግሽልኝ ብቻዬን መሆን እፈልጋለሁ። ባይሆን ነገ ፈታ እንላለን። ልሂድ?
እሺ ሂድ፣ አላስጨንቅም።
ያሬድ ለምን ካጠገቤ ዞር አትልም?
አልልም።
አንተ ልጅ ያማሃል እንዴ?
ቆይ ምን አለ ረጋ ብለሽ ብታወሪ።
ከአንተ ደግሞ ምን ይገኛል ብዬ ነው ረጋ ብዬ ማወራ።
ይህን ያክል ምን አድርገሽ ነው የምታስቢኝ?
እንከፍ አድርጌ ነው ማስበው።
እሺ እንከፍሉም ቢያንስ ተረጋግተሽ አዋሪ። ቤዛ!
ያሬድ!